ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አእይንተ እግዚአብሔር ካህናት፣ ሊቃውንተ ቤተክርስቲያን አባቶች እና ወንድሞች፣ ይህንን ትምህርት በያላችሁበት የምትከታተሉ ክርስቲያኖች ሁላችሁ በቅድሚያ እንደምን አረፈዳችሁ? አሜን። የአምላካችን የልዑል እግዚአብሔር ስም ዛሬም ዘወትርም እስከ ዘላለም ድረስ የተመሰገነ ይሁን። እንኳን አደረሳችሁ። እንግዲህ ሁላችንም እንደምናውቀው ይሄ በአብይ ጾም ውስጥ ከሚታሰቡ ሰንበታት መካከል ሶስተኛው ላይ ደርሰናል። ይሄ ሰንበት ምኩራብ ተብሎ ይጠራል። ስለዚህ በዚህ ዙሪያ ነው የምንነጋገረው። መነሻ ምንባባችን የዕለቱ ምንባብ የዮሐንስ ወንጌል ምዕራፍ 2 ከቁጥር 13 እስከ 22 ድረስ ያለው ነው። እንደዚህ ይላል። የአይሁድ ፋሲካም ቀርቦ ነበር። ኢየሱስም ወደ ኢየሩሳሌም ወጣ። በመቅደስም በሬዎችንና በጎችን ርግቦችንም የሚሸጡትን ገንዘብ ለዋጮችንም ተቀምጠው አገኘ። የገመድ ጅራፍ አበጅቶ ሁሉን በጎችንም በሬዎችንም ከመቅደስ አወጣቸው። የለዋጮችንም ገንዘብ አፈሰሰ፣ ገበታዎቻቸውንም ገለበጠ። ርግብ ሻጮችንም ይህን ከዚህ ውሰዱ፣ የአባቴን ቤት የንግድ ቤት አታድርጉት አላቸው። ደቀ መዛሙርቱም የቤት ቅናት ይበላኛል ተብሎ እንደተጻፈ አሰቡ። ስለዚህ አይሁድ መልሰው ይህን ስለምታደርግ ምን ምልክት ታሳየናለህ? አሉት። ኢየሱስም መልሶ ይህን ቤተ መቅደስ አፍርሱት፣ በ3 ቀን አነሳዋለሁ አላቸው። ስለዚህ አይሁድ ይህ ቤተ መቅደስ ከ46 ዓመት ጀምሮ ይሰራ ነበር፣ አንተስ በ3 ቀን ታነሳዋለህን? አሉት። እርሱ ግን ስለ ሰውነቱ ቤተ መቅደስ ይል ነበር። ስለዚህ ከሙታን ከተነሳ በኋላ ደቀ መዛሙርቱ ይህን እንደተናገረ አሰቡና መጽሐፍንና ኢየሱስ የተናገረውን ቃል አመኑ ይላል። አብይ ጾም ሁላችንም እንደምናውቀው በእነዚህ ሰንበታት ነው የሚታወቀው። በቅዱስ ያሬድ የዜማ ስልት ወይም የማመስገኛ ስርዓት ማለት ነው። በአብይ ጾም ከሚታሰቡት 8 ሰንበታት ሶስተኛው ይሄ የያዝነው ምኩራብ ነው። ምኩራብ በኦሪቱ ጊዜ አይሁድ ስርዓተ ኦሪትና አምልኮተ እግዚአብሔርን የሚፈጽሙበት ቦታ ነው። በአማርኛው መቅደስ ወይም ቤተ መቅደስ ተብሎ በቀጥታ ተተርጉሟል። ቅዱስ ያሬድ ስለዚህ ዕለት በጾመ ድጓው እንዲህ ብሏል። ቦአ ኢየሱስ ምኵራበ አይሁድ ወመሐረ ቃለ ሃይማኖት እያለ ይቀጥላል። ምን ማለት ነው? ኢየሱስ ወደ አይሁድ ምኩራብ ገባ፣ የሃይማኖትን ቃል አስተማረ። ከመሥዋዕት ይልቅ ምሕረትን እወዳለሁ፣ የሰንበት ጌታዋ የምሕረት አባቷም እኔ ነኝ። የሰው ልጅ የሰንበት ጌታዋ ነው። የአባቴን ቤት የንግድ ቤት አታድርጉ፣ ቤቴ የጸሎት ቤት ይባላል። ወደ ምኩራባቸውም ገብቶ ዝም ይሉ ዘንድ ገሰጻቸው። እነሱም ትምህርቱን፣ የቃሉን ግርማ፣ ያነጋገሩን ጣዕምና የአንደበቱን ቅልጥፍና አደነቁ ይላል። ስለ ቃሉ አምላካችን ልዑል እግዚአብሔር ክብር ምስጋና ይግባው። እንግዲህ በዚህ ዕለት ከንባቡም ከቅዱስ ያሬድም ገለጻ እንደምንሰማው ወይም እንደተረዳ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ቤተ መቅደስ መግባቱ፣ በቤተ መቅደሱ ይነግዱ የነበሩትን ማስወጣቱ፣ መምህሮ መገስጽ መሆኑንም ያስመሰከረበት ዕለት ነው። ስለዚህ ይሄ ሁሉ አሁን የተነገረው ታሪክ የተነበበው ምንባብ በዚህች ዕለት በቅድስት ቤተ ክርስቲያን ከዋዜማው ከሌሊቱ ጀምሮ ማለት ነው ይነበባል፣ ይተረጎማል፣ ይመሰጠራል፣ ይዜማል፣ ይሰበካል ማለት ነው። ከዚህ ውጪ ባለው እይታ ለዛሬ ሁለት ዋና ዋና ነጥቦችን እናነሳለን። ከነገረ ድህነት አንጻር ቤተ ክርስቲያናችን የምትሰራው፣ የምታደርገው፣ የምታነበው፣ የምታዜመው፣ የምትሰይመው በአጠቃላይ በዚህ ዕለት የሚከናወነው ነገር በሙሉ ትርጉም አለው ወይም ምስጢር አለው። ስለዚህ ሁለቱን እንመለከታለን ዛሬ ማለት ነው። የመጀመሪያው ትርጓሜ አይሁድ የምዕመናን ምሳሌ ናቸው። ምንባቡን ታስታውሱ ከሆነ ወቀርበ በዓለ ፋሲካ ማለት የአይሁድ ፋሲካ ቀርቦ ነበር ይላል። የአይሁድ ፋሲካ ቀርቦ ነበር ማለት ምን ማለት ነው? አይሁድን በምዕመናን ከመሰልን ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ሞት የሚሄድበት፣ ምዕመናን ወደ ሕይወት የሚሄዱበት ዘመን ደርሶ ነበር ማለት ነው። ሚስጥሩ ከነገረ ድህነታችን ጋር ስናገናኘው ማለት ነው። ወአርገ እግዚ ኢየሱስ ኢየሩሳሌም፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ኢየሩሳሌም ወጣ ይላል። ኢየሩሳሌም ሀገረ ሰላም ናት። ኢየሩሳሌም ማለት የሰላም ሀገር ማለት ነው። በነገረ ድህነት የሰላም ሀገር ተብሎ የሚጠቀሰው መስቀል ነው። ወደ ኢየሩሳሌም ወጣ ማለት በመስቀል መሰቀሉን ነው የሚነግረን። ወገብረ ሰላመ በደመ መስቀሉ እንዲል ሐዋርያው ቅዱስ ጳውሎስ ለቆላስይስ ክርስቲያኖች በጻፈው መልእክቱ በምዕራፍ 1 ቁጥር 20 ላይ እንደተነገረው ማለት ነው። ከዛ በኋላስ በግ፣ በሬ፣ ርግብ ሻጮችን በቤተ መቅደስ ውስጥ አገኛቸው። ይሄ ደግሞ በነገረ ድህነት ትርጓሜ ምን ማለት ነው? የኦሪት መስዋዕት በቤተ መቅደስ ውስጥ ሲሰዉ አገኛቸው። በሐዲስ ኪዳኗ ቤተ መቅደስ የኦሪት መስዋዕት መሰዋት ስለሌለበት ጅራፍ አነሳ ይላል። ጅራፍ አነሳ ማለት ጅራፉ በሐዲስ ኪዳን ምስጢር የስልጣነ ክህነት ምሳሌ ነው። ስልጣነ ክህነትን የሐዲስ ኪዳኗን ስልጣነ ክህነት ገንዘብ አደረገ፣ አነሳ። የማሰርና የመፍታት ስልጣን የምትቸረውን የሐዲስ ኪዳንን ስልጣነ ክህነት ገንዘብ አደረገ ማለት ነው። ከዛ በኋላ በዚህ ስልጣን የሰራው ያከናወነው ነገር አለ። በጅራፉ ገርፎ ከቤተ መቅደስ እንዳስወጣቸው በዚህ በሐዲስ ኪዳን ስልጣን ደግሞ ስልጣናቸውን ሻረ፣ ከሹመታቸውም አዋረዳቸው ማለት ነው። ከዛ በኋላ ምን አለ? ቤቴ የጸሎት ቤት ትባላለች አለ። ይሄን ወደ ሐዲስ ኪዳን አምጥተን ስንተረጉመው በአባቴ ቤት የኦሪት መስዋዕት ልትሰዉ አትችሉም ብሎ ገሰጻቸው ማለት ነው። ስለዚህ በዚህ ዕለት ማለት ነው የሐዲስ ኪዳንን ስልጣነ ክህነት እናስብበታለን። የሐዲስ ኪዳንን ስርዓተ መቅደስ፣ የሐዲስ ኪዳንን ስርዓተ መስዋዕት፣ የሐዲስ ኪዳንን ስርዓተ ድህነት ልዕልና፣ ከፍታ፣ ታላቅነት እንመሰክርበታለን ማለት ነው። ዝም ብሎ አይደለም ሁሉም ነገር የሚከናወነው። ሁለተኛው ወደኛ ሕይወት አስጠግተን ስንመለከተው በዚህ በዕለተ ምኩራብ ማለት ነው። ሁለተኛው ትርጓሜ ሁላችንም እንደምናውቀው ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ቤተ መቅደስ ገባ ብሎ ነው የሚጀምረው። ቤተ መቅደስ ምን ማለት ነው? ወደ ራሳችን ሕይወት አንስተን እንተርጉመው። ቤተ መቅደስ ሶስት ፍቺ አለው። የመጀመሪያው የአንድ የክርስቲያን ሰውነት ቤተ መቅደስ ተብሎ ይጠራል። የክርስቲያን ሰውነት ነው። ልብ አድርጉ። የሰው ሁሉ ሰውነት ቤተ መቅደስ ተብሎ አይጠራም። ሕንፃ እግዚአብሔር ሊሆን ይችላል። እግዚአብሔር ስለፈጠረው፣ እግዚአብሔር ስላዘጋጀው፣ እግዚአብሔር ስለሰራው፣ ሰው ሁሉ በእግዚአብሔር ስለተፈጠረ የእግዚአብሔር ሕንፃ ሊባል ይችላል። ተለይቶ ግን የእግዚአብሔር መቅደስ ለመሆን በ40ና በ80 ቀናችን የምንወስደው የጸጋ ልጅነት የምንቀበለው መንፈስ ቅዱስ ወሳኝ ነው። እግዚአብሔር ሰርቶ ያላደረበት ቤት ወይም መቅደስ ያልሆነ ሕንፃ አለው ማለት ነው በየቦታው። እኛ እግዚአብሔር ክብር ምስጋና ይግባው ፈጥሮናል። የእግዚአብሔር ሕንፃዎች ነን። ከፈጠረን በኋላ ደግሞ እንደገና መቅደሱም ደግሞ አድርጎናል። ስለዚህ የአንድ ክርስቲያን ሰውነት መቅደስ ይባላል። አንዳንድ ሰዎች ይህንን ይዘው ነው መጽሐፍ ቅዱስ አንተ መቅደስ ነህ ስለሚል የእኛን ሰውነት መቅደስ ስለሚያደርግ ቤተ መቅደስ አያስፈልግም ይላሉ። በነገራችን ላይ እኔ መቅደስ ነኝ ለማለት ማመን፣ መጠመቅ፣ መንፈስ ቅዱስን ገንዘብ ማድረግ ያስፈልጋል። ዝም ብሎ የተፈጠረው ሁሉ ተነስቶ መቅደስ ነኝ ሊል አይችልም። ስለዚህ ቤተ መቅደስ የሚለው ትርጓሜ የመጀመሪያው እሱ ነው። የአንድ ክርስቲያን ሰውነት መቅደስ ተብሎ ይጠራል። ሁለተኛው ቤተ ክርስቲያን ቤተ መቅደስ ማለት የማህበረ ምዕመናን ስብስብ ነው። የአጥቢያ ምዕመናን ሊሆኑ ይችላሉ። የጽዋ ማህበራት ሊሆኑ ይችላሉ።
የክርስቲያኖች ህብረት፣ የክርስቲያኖች አንድነት፣ የክርስቲያኖች ስብስብ ቤተ መቅደስ። ቤት ወገን ማለት ነው። ቤተ ክርስቲያን ማለት የክርስቲያኖች ወገን የሆኑ ስብስቡ ህብረቱ ቤተ መቅደስ፣ ቤተ ክርስቲያን ተብሎ ይጠራል። ሶስተኛው ቤተ መቅደስ ማለት ህንፃ ቤተ መቅደሱ ነው። ህንፃው ቤተ መቅደስ ተብሎ ይጠራል። እንግዲህ እነዚህን ሶስቱን ትርጓሜዎች ይዘን አሁን የተፈጸመውን ዛሬ የተከናወነውን ቅዱስ ያሬድ የገለጠልንን ያንን ዋናውን ክንውን በምኩራብ የተደረገውን ስንፈታ ስንተረጉም ወደ መጀመሪያው እንሂድ። ቤተ መቅደስ የተባልን እኛ ነን። ቤተ መቅደስ በሆነው ስጋችን መሸጥ፣ መለወጥ፣ መሸቀጥ የጀመርን በዚህ ስጋችን መንፈስ ቅዱስ ባደረበት የእግዚአብሔር ልጅነት በተቀበልንበት ስጋችን የውንብድና ሐሳብ የምናንሸራሽርበት ጥላቻን፣ ዘረኝነትን፣ መለያየትን በአጠቃላይ ንጹሑን እኛነታችንን ያቆሸሽን ከጅራፉ በፊት ቆም ብለን ማሰብ አለብን ማለት ነው። ይሄ ህንፃ የእግዚአብሔር ህንፃ ነው። ይሄ መቅደስ የእግዚአብሔር መቅደስ ነው። ይሄ መቅደስ በክፉ ስራ መቆሸሽ የለበትም። በክፉ ሐሳብ መጠልሸት የለበትም። ስለዚህ አስቀድመን የራሳችንን መቅደስ ማጽዳት አለብን ማለት ነው። በቃለ እግዚአብሔር፣ በንስሐ፣ በበጎ ስራ ይህንን የእግዚአብሔርን መቅደስ ለማንጻት፣ ለመቀደስ፣ ለማስተካከል መጣር አለብን ማለት ነው። መጽሐፍ ቅዱስ እንደዚህ ይላል። ሐዋርያው ቅዱስ ያዕቆብ በመልእክቱ በምዕራፍ 4 ቁጥር 8 ላይ እናንተ ኃጢአተኞች እጃችሁን አንጹ፣ ሁለት ሐሳብ ያላችሁ እናንት ልባችሁን አጥሩ፣ ተጨነቁና እዘኑ፣ አልቅሱም፣ ሳቃችሁ ወደ ሐዘን ደስታችሁም ወደ ትካዜ ይለወጥ። በጌታ ፊት ራሳችሁን አዋርዱ፣ ከፍ ከፍ ያደርጋችኋል ይላል። የተወደዳችሁ የእግዚአብሔር ቤተሰቦች ስጋችንን ለማንጻት፣ ስጋችንን ለመቀደስ፣ ይሄን የእግዚአብሔርን መቅደስ ለማስተካከል ከዚህ ወቅት የተሻለ ጊዜ የለም። በዚህ በአብይ ጾም ከበሮው ጸናጽሉ እንኳን በሚጾምበት በዚህ በሱባኤ ወቅት እኛ ራሳችንን ማስከን ካቃተን ከባድ ነው። ይህ ወቅት ነው። ጾም የስጋ ሉጋም ነው። ስለዚህ በዚህ ጾም በስጋ ሉጋም ተጠቅመን ስጋችንን መጠበቅ፣ ሰውነታችንን ማንጻት እና መቀደስ ይጠበቅብናል። ከጾሙ በአቅማችን መሳተፍ አለብን። ከቅዳሴው በአቅማችን መሳተፍ አለብን። ከጸሎቱ፣ ከምህላው፣ ከቃለ እግዚአብሔር በአቅማችን መሳተፍ አለብን። እነዚህ በሙሉ ስጋችንን የሚያነጹልን ከእግዚአብሔር የተቸሩን መሳሪያዎች ናቸው ማለት ነው። ስለዚህ ወደ ቤተ መቅደስ ገብቶ ቤተ መቅደሱን ያጸዳበትን ዕለት ስናስብ የእኛንም ቤተ መቅደስ ወደ ውስጥ ገብተን ማሰብና ማስታወስ ይጠበቅብናል ማለት ነው። ሌላው ቤተ መቅደስ ሁለተኛው ትርጓሜ የማህበረ ምዕመናን ወይም ስብስቡ ነው ብለናል። እንግዲህ ቤተ መቅደስ በተባለው ህብረታችን፣ ቤተ መቅደስ በተባለው ማህበራችን፣ ቤተ መቅደስ በተባለው አንድነታችንም ውስጥ ችግሮች ካሉ ራሳችን ቆም ብለን መመርመር አለብን ማለት ነው። በማህበራችን ውስጥ መገፋፋት ካለ፣ በማህበራችን ውስጥ በአንድነታችን ውስጥ መለያየት ካለ፣ በማህበራችን ውስጥ መጠላለፍ ካለ፣ በመንፈሳዊ አገልግሎታችን ውስጥ አለመከባበር፣ መናናቅ ካለ፣ ህብረታችንን የሚያቆሽሹ ነገሮች ካሉ እነዚህንም ቆም ብለን ማሰብ አለብን። እነዚህ ናቸው ሸቀጦች። እነዚህን ነው ልናስወግድ የሚገባው። የኔነት ስሜት ብቻ ከነገሰ፣ ብቻችንን ለመክበር ብቻ የምናስብ ከሆነ፣ ሌላውን የምንገፋ ወንድማችን መሆኑን እስከምንዘነጋ ድረስ በአንድ ጽዋ በአንድ ማህበር ውስጥ እያገለገልን መገፋፋት፣ በአንድ ህብረት ውስጥ እያለን መለያየት ከነገሰብን እነዚህን ነገሮች ቆም ብለን ለማጽዳት መሞከር አለብን። እኛ ካላጸዳ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ዛሬ እንደተመለከትነው ጅራፍ ገምዶ በመካከላችን ሊገባ ይችላል ማለት ነው። ያን ጊዜ ደግሞ ከባድ ነው የሚሆነው፣ የሚያስቆመውም የለም። ምክንያቱም ባለሙሉ ስልጣን ስለሆነ ማለት ነው። ስለዚህ እሱን ማሰብ አለብን። ይህን በተመለከተ ሐዋርያው ቅዱስ ጳውሎስ ለገላትያ ክርስቲያኖች በጻፈው መልእክቱ በምዕራፍ 5 ቁጥር 15 ላይ ነገር ግን እርስ በርሳችሁ ብትነካከሱና ብትበላሉ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ ይላል። ብዙ ጊዜ መንፈሳውያን ህብረቶች ጉዳት ወይም አደጋ የሚደርስባቸው ከውጭ አይደለም፣ ከራሳቸው ውስጥ ነው። አንዳንድ ጊዜ በዝንጋይ ሊሆን ይችላል። አንዳንድ ጊዜ ምን ይመጣል ብሎ እንዲሁ ተዘናግቶ በመቆየት ሊሆን ይችላል። ብዙ የእግዚአብሔር ጸጋ የሚገኝበት፣ ብዙ የእግዚአብሔር በረከት የሚገኝበት ቦታ ስለሆነ ፈተናው የዛን ያህል ከባድ ስለሆነ ከኛ መዘንጋት የተነሳ እነዚህ ነገሮች ሊመጡ ይችላሉ። ስለዚህ እርስ በርስ ነው የሚሆነው ብዙ ጊዜ ማለት ነው። ፈተናው የእርስ በርስ ፈተና ነው የሚሆነው። ራሳችን ራሳችንን ጠልፈን ነው ብዙ ጊዜ የምንወድቀው። ከዚህ የተነሳ ነው ቅዱስ ጳውሎስ ይህ አስግቶት እንደ ሀገርም እንደ ቤተ ክርስቲያንም ህብረታችንን ማሰብ፣ ህብረታችንን check ማድረግ፣ ቆም ብለን ማስታወስ እንዳለብን ሲነግረን እርስ በርሳችሁ ብትነካከሱ፣ እርስ በርሳችሁ ብትበላሉ፣ እርስ በርሳችሁ ትጠፋፋላችሁ፣ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ ይላል። የክርስቶስ ጅራፍ ከመገመዱ በፊት እኛ ህብረታችንን ማየት ይጠበቅብናል ማለት ነው። ሶስተኛው ቤተ መቅደስ የተባለችው ህንፃዋ ነች፣ ሁላችንም እንደምናውቀው ማለት ነው። ቅድስት ቤተ ክርስቲያን። ዛሬ ቅድስት ቤተ ክርስቲያንን እንመልከታት። በውጪ በውስጥ ምን እየተደረገ ነው? ልክ ዛሬ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ጅራፍ ገምዶ ወደ ቤተ መቅደሱ ገብቶ የሚሸጡትን የሚለውጡትን እንዳስወጣ፣ መምህር ወመገስጽ መሆኑን እንዳስመሰከረ፣ ልክ በዚህ ዕለት በየአካባቢያችን ያለችውን ቤተ ክርስቲያናችንን ዞር ብለን እንመልከታት። ዛሬም ቤተ ክርስቲያናችን ስጋዊ ሸቀጥ መሸቀጫ ሆናለች። በተለይ የክብረ በዓላት፣ ወርሃዊ በዓላት ላይ ወደ ቤተ ክርስቲያን ምዕመናን መሳለም እስኪቸገሩ ድረስ፣ መንገዱ እስኪዘጋጋ ድረስ ስጋዊ ንግዶች ይከናወናሉ። ሽንኩርት ይሸጣል፣ ቃሪያ ይሸጣል፣ ጎመን ይሸጣል፣ ቄጤማው ይሸጣል፣ ቂቤው ይሸጣል። የማይሸጥ ነገር የለም። አንዳንድ ሰነፎች እንደውም ከቤተ ክርስቲያን በር ላይ የተገዛ ሸቀጥ ይበረክታል ብለው የሚያስቡ ሰዎችም አሉ። በሃይማኖት የሚያመስሉን ሰዎች ሸቀጣቸውን የሚያራግፉት ቤተ ክርስቲያን ውስጥ ነው። ለምንድን ነው ይሄ የሆነው? ከስርዓተ ቤተ ክርስቲያን ውጪ ብዙ ነገሮች ይከናወናሉ። እስኪ ጥቂቶቹን እናስታውሳቸው። እነዚህ ንግዶች መኪና ላይ በሚጠመዱ ሞንታርቦች ወይም የድምፅ ማጉያዎች፣ መሬት ላይ በሚቀመጡም የድምፅ ማጉያዎች ነው። ከልመና ውጭ ነው እንግዲህ ልመናዎችም ይከናወናሉ በቤተ ክርስቲያን ስም ማለት ነው። የተቃጠሉ፣ የተዘረፉ፣ የፈረሱ እየተባለ የት እንዳሉ የማይታወቁ አብያተ ክርስቲያናት በሙሉ ፎቷቸው የውሸት ፎቶ እየተለጠፈ፣ የቅዱሳት ስዕላት መሬት እየተነጠፉ፣ የእኛን ጥምጥም በጠመጠሙ፣ የእኛን መስቀል በያዙ፣ የእኛን ቆብና ቀሚስ ባጠለቁ፣ የእኛ ባልሆኑ ሰዎች ልመናዎች ሁሉ ይከናወናሉ። እኛ ሳንቲም ጥለን መሄዳችንን እንጂ የሚፈጠረውን ነገር ዞር ብለን አንመለከትም። እነዚህ ንግዶች ይከናወናሉ። ከገዳም የመጣ መስቀል ነው ይባላል፣ እንዳያመልጣችሁ። ከኢየሩሳሌም የመጣ ቅባ ቅዱስ ነው ይባላል። የሰባቱ ሊቃነ መላእክት፣ በጣም የሚገርመው ደግሞ ይሄ ነው። የሚካኤል፣ የገብርኤል፣ የሩፋኤል፣ የኡራኤል እየተባለ ድርሳናት በቆዳ ተሰፍተው በልጆች አንገት ላይ የሚሰቀል፣ አንዱ ድርሳን እንኳን ራሱ ስንመለከተው በጣም ከባድ ነው፣ እንኳን አንገት ላይ ለመሳር ማለት ነው። የሰባት ሊቃነ መላእክት ድርሳን እንዴት ነው በአንድ ተሰፍቶ የሕፃናት አንገት ላይ የሚታሰርላቸው? ስለዚህ ድርሳናቱን የምናነባቸው የምንጸልይባቸው ሆኖ ሳለ አንገታችን ላይ እንድናስራቸው የምንገደድበት ሁሉ አለ። የእውነት የሚመስላቸው የዋሃን እናቶች አሉ። ዛሬም ቤተ መቅደሱ የወንበዴዎች ዋሻ ሆኗል ማለት ነው። የወንበዴዎች ዋሻ ሆኗል ማለት በሕገወጥ ነጋዴዎች ተወሯል። የወንበዴዎች ዋሻ ሆኗል ማለት እምነት የለሽ ዘራፊዎች ከበዋታል ማለት ነው። የወንበዴዎች ዋሻ ሆኗል ማለት ስርዓት አልባ የልምድ ክርስቲያኖችም ቤተክርስቲያንን እያወኳት ነው ማለት ነው። እነዚህ ሰዎች በጣም የሚገርመው ዘርፈ ብዙ ችግር እየፈጠሩ ነው፣ በቤተ መቅደስ ዙሪያ ማለት ነው። በጣም ዘርፈ ብዙ ችግር ነው እየፈጠሩ ያለው። ምናልባት እነዚህን ቀርበን ስለማንረዳቸው እንደ ቀላል ነገር እንቆጥር ይሆናል። አንዳንዶቻችንም ክፋት ይመስለናል። ቤተ መቅደሱን የመነገጃ ቦታ አደረጓት ስንል ጧፍ፣ ዕጣን፣ ዘቢብ እየሸጡ ቤተሰቦቻቸውን የሚመግቡ የቤተ ክርስቲያን ንዋየ ቅዱሳት ወይም ለመስዋዕት የሚቀርቡ መባዎችን ምዕመናን በቅርብ እንዲያገኙ የሚደክሙ የሚሰሩ ንጹሐን ነጋዴዎችን ወይም ንጹሐን ምዕመናንን የምንነቅፍ የሚመስላቸው ሰዎች አሉ። ከዚህ ውጭ ነው ነገሩ። በጣም ከባድ ነው። አሁን ካላሰብንበት በጣም ከባድ ነው የሚሆነው። ችግሮቹን አንድ ሁለት ብሎ ማስቀመጥ ይቻላል። ለምሳሌ አንደኛ ምዕመናን ቅዳሴውን በተረጋጋ ሁኔታ እንዳያስቀድሱ ያደርጋቸዋል። የሚሰማው የገበያ ድምፅ፣ የሚታየው ነገር፣ ግርግሩ ሰላማዊት በሆነችው ቤተክርስቲያን በሰላም ስርዓተ ቅዳሴውን እንዳይከታተሉ ያውካቸዋል ማለት ነው። ሁለተኛ ቃለ እግዚአብሔርን እንዳይማሩ እንዳያዳምጡ ያውካቸዋል። ሁለት ነው። አንደኛ ድምፁ ይረብሻቸዋል። ሁለተኛ አውደ ምሕረት ላይ ከሚነገረው ተቃራኒ የሆነ ነገር ስለሆነ የሚሰሙት ነፍሳቸው ትጨነቃለች ማለት ነው። ከስርዓት ውጭ ነው የሚነገሩ ንግግሮች በሙሉ ማለት ነው። ሶስተኛ ከቤታቸው በነጠላቸው ቋጥረው በቦርሳቸው ይዘው የሚመጧትን ትንሽም ብትሆን ሳንቲም ለድሃ እንዳይመጸውቱና ሙዳየ ምጽዋት ውስጥ እንዳያስገቡ እንቅፋት ይሆንባቸዋል ማለት ነው። እዛ ቤተክርስቲያን በር ላይ ያላሰቡት ነገር ሲሸጥ ሲመለከቱ ገዝተውበት ነው የሚሄዱት። እንደውም ለሌላ ጊዜ ጠርቀም ያለ ገንዘብ ይዘው መጥተው ሸምተው ነው የሚሄዱት እንጂ ከነዳያን ጋር በምጽዋት በሙዳየ ምጽዋት ከመባ ጋር ከእግዚአብሔር ጋር የሚያደርጉትን ግንኙነት ያቋርጣሉ፣ ይፈትናቸዋል ማለት ነው። ሶስተኛው ችግር ይሄ ነው። አራተኛው ቅድም እንዳልኩት ነው፣ ሙዳየ ምጽዋቱን እንዳይጎበኙ ያደርጋቸዋል። አምስተኛው ስርዓተ ቤተክርስቲያንን ያጠለሻሉ እነዚህ ሰዎች። ጥቂቱን እንይ። ለምሳሌ መስቀል ሲሸጡ ከገዳም ተባርኮ የመጣ መስቀል ነው ይላሉ። አንደኛ ይሄ መስቀል ከገዳም ተባርኮ የመጣ ነው ሲባል በገዳም ያሉ ታላላቅ አባቶቻችን ስራቸው ለነጋዴዎች መስቀል የሚሸጥ መስቀል እየባረኩ መላክ ነው ብሎ ነው የሚነግረን ማለት ነው። የአባቶቹን ክብር ያቀለለ ነው የሚሆነው። ገዳሞቻችንንም ስማቸውን የሚያጠለሽ ነው የሚሆነው ማለት ነው። ውሸት ነው። ገዳሞቻችን መስቀል እየባረኩ ለነጋዴዎች ወደ ከተማ ሄዳችሁ ሽጡ የሚሉ ገዳሞች የሉንም እውነት ለመናገር። ሌላው ችግር ደግሞ ከገዳም ካልመጣ በስተቀር መስቀል አንገታችን ላይ ማሰር እንደሌለብን በመስቀሉ ሳይሆን በመስቀሉ በሚመጣበት ቦታ ብቻ ትምክህት እንድናደርግ ያደርገናል። መስቀል ኃይላችን ነው፣ መስቀል መመኪያችን ነው፣ መስቀል መጽኛችን ነው የሚለውን የመስቀልን ክብር የመስቀልን ምንነት ከቦታ ውጪ የጌታ መስቀል መሆኑን ከዛ የነእገሌ መስቀል ወደሚለው ሊወስደን ይችላል ማለት ነው። ሌላው መስቀል አንገታችን ላይ ስናስር ንዋየ ቅዱሳትም ከንዋየ ቅዱሳቶችም ማለት ነው ከገበያ ገዝተን ወደ ቤተ መቅደስ ስናስገባ ዝም ብሎ አይደለም የምናስገባው፣ ዝም ብለን አይደለም የምናስረው፣ ማስባረክ አለብን ለአባቶቻችን። እነዚህ ነጋዴዎች ግን ተባርኮ ነው የመጣው ስለሚሉን ሰው ከገበያ ይገዛዋል፣ ዝም ብሎ አንገቱ ላይ ያስረዋል ማለት ነው። የቤተክርስቲያንን ስርዓት ያጠፋል ማለት ነው። በጣም የሚያሳዝነው ከቤተ መቅደስ የማይወጡ ለሕመምተኞችና ለመንፈስ ቅዱስ ማህተምነት የምንጠቀምባቸው ቅባቶች አሉ። ቅብአ ሜሮንና የቀንዲል ቅባት ማለት ነው፣ ወይም ቅባ ቅዱስ። እነዚህ ቅባቶች በገበያ ላይ በፍጹም የሚሸጡ አይደሉም። አንደኛ የሚዘጋጁት በቅዱስ ሲኖዶስ ነው፣ በመንፈስ ቅዱስ ነው የሚፈሉት። የሚታደሉትም በየሀገረ ስብከቱ ነው፣ የሚቀመጡትም በየቤተ መቅደሱ ነው። ቅባ ቅዱስን በተመለከተ ሕመምተኛ ሲኖር ወደ ካህናት ሕመምተኛው ይሄዳሉ፣ ወይም ካህናት ወደ ሕመምተኛው ይመጡና ጸሎት ጸልየው ቅባ ቅዱስ እንዲቀቧቸው ይደረጋል። በስርዓተ ቤተክርስቲያን ደግሞ የሚጠመቁ በስርዓተ ተክሊል የሚያገቡ የመንፈስ ቅዱስ ማህተብ ክህነት የሚቀበሉ የመንፈስ ቅዱስ ማህተብ ሲያስፈልግ ቅባ ሜሮን ይጠቀማሉ። ግን አሁን ቅባ ሜሮንም ቅባ ቅዱስም ገበያ ላይ እየተሸጠ ነው። ከመርካቶ የተገዙ ዘይቶች ከኢየሩሳሌም የመጡ እየተባለ በጣም በሚያስገርም መልኩ ድፍረት በተሞላበት ሁኔታ ነጋዴዎች ሲሸጡ እያየን ነው። መጽሐፍ ቅዱስ እንደዚህ ይላል። ሐዋርያው ቅዱስ ያዕቆብ በምዕራፍ 5 ቁጥር 14 ላይ ሲናገር ከናንተ የታመመ ቢኖር ይላል። እንግዲህ በሥጋ ደዌ የሚሰቃይ ሕመምተኛ ቢኖር የቤተ ክርስቲያን ሽማግሎች ወደ እርሱ ይጥራ። ሽማግሎች የሚለው ካህናትን ነው። የቤተ ክርስቲያን ካህናትን የቤተ ክርስቲያን አባቶችን ወደ እርሱ ይጥራ፣ በጌታ ስም እርሱን ዘይት ቀብተው ይጸልዩለት ይላል። ማንም ሰው ተነስቶ ቅባ ቅዱስ መቀባት አይችልም። ቅባ ቅዱስ በገበያም አይሸጥም። ይሄ መንፈስ ቅዱስን እንደመሸጥ ስለሚያስቆጥር ማለት ነው። ስለዚህ እነዚህ ዘርፈ ብዙ ችግሮች በሙሉ የሚከሰቱ ናቸው። ስለዚህ ከዚህ አንጻር በተለይ ይህንን በዓል ስናከብር ምን ማድረግ አለብን? ቤተክርስቲያንን ነፃ ከማውጣት አንጻር፣ እኛ ራሳችንን ነፃ ከማውጣት አንጻር፣ ህብረቱን ነፃ ከማውጣት አንጻር ምን ማድረግ አለብን እና በዓሉስ የሚያስተምረን ነገር ምንድን ነው የሚለውን ተናግሬ ላጠቃል። የመጀመሪያው ክብር ምስጋና ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ቤተ መቅደስ ገብቷል። ወደ ቤተ መቅደስ መግባቱ የሚያስተምረን በቤተ መቅደስ መገኘቱን፣ እኛም ዕለት ዕለት ወደ ቤተ መቅደስ መገስገስ እንደሚገባን፣ ከቤተ መቅደስ መለየት እንደሌለብን። ወደ ሌላ ቦታ አልሄደም አምላካችን፣ ወደ ቤተ መቅደስ ነው የሄደው። በቤተ መቅደስ እንደሚገኝ ነግሮናል። ወደ ቤተ መቅደስ መገስገስን መትጋትንም ነግሮናል። በተለይ ይሄ የሱባኤ ጊዜ ነው፣ ይመቻል። የቻልን ሰዎች ቀን ቅዳሴ ላይ፣ ያልቻልን ሰዎች ከስራ በፊት ኪዳኑን አድርሰን፣ ያልቻልን ሰዎች ከስራ በኋላ የማታ ጉባኤ በየአጥቢያችን እየተካፈልን ልዩ ጉባኤ በሚዘጋጅባቸውም አካባቢዎች እየሄድን አብዝተን ቃለ እግዚአብሔር መስማትና ወደ ቤተክርስቲያን መሮጥ ይገባናል ማለት ነው። ሌላው ወደ ቤተ መቅደስ ገብቶ ዝም አላለም። አስተምሯል፣ ገስጿል፣ መክሯል፣ ቤተ መቅደሱን አጽድቷል።
እኛም አንዳንድ ጊዜ ወደ ቤተክርስቲያን ስንሄድ እነዚህ ነገሮች ማድረግ አለብን። ልክ በኃይል በስልጣን ገበታ እስከ መገልበጥ ባንደርስም ግን የምናያቸውን ስህተቶች በመናገር፣ በማስረዳት፣ በመጠቆም የሚመለሱ ሰዎች ሊኖሩ ስለሚችሉ በእርጋታ በማስረዳት ምን ያገባኛል ብለን ዝም ብለን ቆመን መሄድ ብቻ ሳይሆን ማለት ነው። አስቀድሰን ሹልክ፣ የቅዳሴ ጠበል ጠጥተን ሹልክ ሳይሆን ችግር ፈቺ መሆን እንዳለብን ይነግረናል። ስለዚህ ስርዓቱን አስከብሯል። እኛም ስርዓቱን ለማስከበር መማር አለብን ማለት ነው። የቤተክርስቲያንን ስርዓት መማር አለብን። የቤተክርስቲያን ስርዓት ማስከበር አለብን፣ ማስተማር አለብን፣ ማሳሰብ አለብን። በተለይም በሰንበት ትምህርት ቤት እና በአካባቢ ወጣቶች፣ በስብከተ ወንጌል እነዚህ የስርዓት ማስያዝ ጉዳዮች አበክረው ሊሰሩ ያስፈልጋል። ይሄ ወቅት የሚነግረን ይህንን ነው። ቤተ መቅደሱን ዝም ብሎ አላየም፣ አስተካክሏል። እስኪ ዝም ብለን አውደ ምሕረቱን እንየው፣ የቤተ ክርስቲያንን ዙሪያ እንመልከት፣ ሰንበት ትምህርት ቤቶቻችንን እንይ፣ ቤተ መቅደሱን እንመልከት። ዝም ብለን አንይ፣ check እናድርግ በየአካባቢያችን ያለውን ነገር ማለት ነው እና አላስፈላጊ የሆኑ ነገሮችን በመመካከር የምናስወግድበት ወቅት መሆኑን ማሰብ ይገባናል። ሌላው በዚህ ዕለት እንደ ሐዋርያቱ እንዳደረጉት ማለት ነው እስመ ቅናተ ቤትከ በልዓኒ፣ ልክ እሱ ይሄንን በሚሰራበት ጊዜ የቤት ቅናት በልታኛለች የሚለው ቃል ትዝ አላቸው ይላል በመዝሙር 68 ላይ ተጽፎ የምናገኘው ማለት ነው። ስለዚህ እኛም ይሄ ትዝ ይበለን፣ የቤት ቅናት በልታኛለች የሚለው ቃል ትዝ ይበለንና ለቤቱ ለቤተ መቅደሱ እንቅና፣ ለቤታችን ለቤተ መቅደሳችን ለስጋችን እንቅና፣ ለነፍሳችንም እንቅና፣ ለማህበራችን፣ ለህብረታችን፣ ለአገልግሎታችን፣ ለቅድስት ቤተ ክርስቲያናችን መቅናት አለብን። ቅዱስ ዳዊት ቀንቶ ምን አደረገ? እርምጃ በሌላው ላይ አልወሰደም። ይሰድቡት ነበር። ስድብህ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደተናገረው ማለት ነው ልበ አምላክ ቅዱስ ዳዊት እግዚአብሔር የሚሰደበው ስድብ በላዩ ላይ እንዳረፈበት አድርጎ ቆጠረው። እንደዚህ ነው ያለው፣ የቤት ቅናት በልታኛለች፣ የሚሰድቡም ስድብ በላይ ወድቋል፣ ነፍሴን በጾም አስመረርኳት፣ ቀጣዋት ይላል መዝሙር 68 ቁጥር 9። ራሱን ነው የቀጣው። በቤተ ክርስቲያናችን የምናያቸው አጋጉል ነገሮች፣ በማህበራችን የምናያቸው አጋጉል ነገሮች፣ በውስጣችንም የምናያቸው ጥሩ ያልሆኑ ስሜቶች ሲኖሩ በሌላው ላይ ጣታችንን ከመቀሰርና ሌላውን ከማሳደድ ከማንቋሸሽ ይልቅ በራሳችን ላይ እርምጃ ለመውሰድ መሞከር መቻል አለብን። በጾም፣ በጸሎት፣ በጭምትነት ሕይወት ወደ እግዚአብሔር እየጮሁን ነገሮችን ለማስተካከል መሞከር አለብን። ያችን ሴት እናስታውሳት። የማቴዎስ ወንጌል ምዕራፍ 15 ላይ ታሪኳ ተጽፏል። ያቺ ከነናዊት ሴት በጣም የምትገርም ሴት ነች። ልጇ ክፉኛ ጋኔን እያሳበዳት ተሰቃይባት ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስ በአጭር ቁመት በጠባብ ደረት ተወስኖ ሰው ሆኖ በዚህ ምድር ላይ እየተመላለሰ በሚያስተምርበት በሚመክርበት ወቅት ነበር፣ በዘመነ ስጋዊ ማለት ነው። ምንድን ነው ያደረገችው? ያቺን ታማሚ ልጇን በቤቱ ውስጥ ዘጋችባትና ወደ ክርስቶስ እየሮጠች መጣች። የለመነችው ልመና ግን በጣም የሚገርም ነው። እባክህን ጌታዬ፣ እባክህን ክርስቶስ ልጄ ታማለችና አድንልኝ አይደለም ያለችው። ጌታ ሆይ እኔን ኃጢአተኛውን ማረኝ ማረኝ ነው ያለችው። የታመመችው ልጇ ነች። የለመነችው ግን ማረኝ ብላ ነው። እቺ ሴት ብልህ ነች። እኔን ስትምረኝ የእኔ የሆነው ነገር በሙሉ ይማራል ብላ አስባለች ማለት ነው። ስለዚህ ሀገራችን ኢትዮጵያ ታማለች። አንድነታችን ህብረታችንም ታሟል። በዚህ ወቅት አብዝተን መጮህ ያለብን ማረን እያልን ነው ማለት ነው። ልክ ሐዋርያት ይሄ ትዝ ብሏቸው ቤቱን ማስተካከሉ፣ ቤቱን በወቅቱ ይሰራ ይደረግ የነበረውን ነገር ለማስተካከል መገሰጹ፣ ማስተማሩ በሚመለከቱበት ጊዜ የቤት ቅናት በልታኛለች የሚለው ቃል ትዝ እንዳላቸው በዚህ በዕለተ ምኩራብ በሚለው ሰንበት እንግዲህ ቤተክርስቲያናችን የቤት ስራ እየሰጠች ነው የምትለየን ማለት ነው። አሁን እሁድ ከቅዳሴ በኋላ ይሄ ተነግሮናል። እስከሚቀጥለው እሁድ ድረስ እስከ መጻጉዕ ድረስ ይሄንን እየሰራን እንቆያለን ማለት ነው። ቤተ መቅደስ የተባለው ስጋችንን ማጽዳት፣ ቤተ መቅደስ የተባለው ማህበራችንን ማጽዳት፣ ማስተካከል፣ ቤተ መቅደስ ህንፃዋንም ስርዓቱን ማስከበር፣ እዚህ የቤት ስራ ላይ ነው የምንቆየው ማለት ነው። ይሄ ነገር እንዲስተካከልልን ከፈለግን ኃጢአታችንን በደላችንን ማረን እያልን መለመን አለብን ማለት ነው። ፈጣሪያችን በቸርነቱ ሰምቶ ከመጥፋት ያድነን፣ ይቆየን።
ወንጌለ